30,000 ብር ወደ account እንትን እላለሁ። 30,000 ብር ከጎናችሁ ነን። እኔም እናታችሁ ነኝ፣ እነሱም እህቶቻችሁ ናቸው።
I've been to Ethiopia once before, but I was little, so I didn't remember much. This is Nardos' first time.
It's sad not seeing that not many the amazing kids don't get to have families that are amazing for them.
አደረግኩኝ አይባልም፣ ተደረገልኝ ብዬ ብል ደስ ይለኛል።
ይሄ 10,000 ብር ነው። ለሶስቱ ነው፣ ለትምህርት ቤት። ይሄ የእነሱ ስጦታ ነው፣ የልጆቹ ስጦታ ነው።
በጣም ደስ ይላል። እርሳስ፣ ላጲስ፣ color።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር እንዲሆን ልባዊ ምኞቴ ነው። ዛሬ እንግዲህ ከእንግዶቼ ጋር መጠነኛ ቆይታ ልናደርግ ነው። ከዚህ ተነስተን ወደ ሌሎች ቦታዎች እንሄዳለን። ከዛ በፊት ግን ጥቂት እንጨዋወት ብለን እዚህ ስቱዲዮ አረፍ ብለናል። እናንተም አረፍ ብላችሁ አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። እዚህ የምታያቸው እንግዶች እንግዲህ ከአሜሪካ ነው ወደዚህ የመጡት። ሲመጡ ባዶ እጃቸውን አልመጡም። በሸገር ኢንፎ ሚዲያ በተለያየ ጊዜ በምንሰራቸው ፕሮግራሞች ለሌሎች ድጋፍ ለሚያስፈልጋቸው ድጋፍ ለማድረግ ሸክፈው ያመጡት አለ። እዚህ ጋር እንደምትመለከቱት እንግዲህ ትላልቅ ሻንጣዎች አሉ። እነኚህ ሻንጣዎችን ለወዳጅ ለዘመድ፣ ነገ ብድር ለሚመልስላቸው፣ ነገ ተዘጋጅቶ ለሚጠብቃቸው ወገን አይደለም ተሸክመው ይዘው የመጡት። ድጋፍ ለሚሹ ለተለያዩ ወገኖች፣ ለማያውቋቸው ግን በእኔነት በሰውነት ለሚቀርቧቸው ሰዎች ነው ይዘው የመጡት። ስለዚህ ጉዳይ ጥቂት ቆይታ እናደርጋለን። እጅግ በጣም ከልብ አመሰግናለሁ። ክብረት ይስጥልን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ተዋወቁልኝ።
እኔ መሰረት ተሰማ እባላለሁ። የመጣሁት ከአሪዞና ፊኒክስ አካባቢ ነው። ከነ ልጆቼ ነው የመጣሁት። የሶስተኛ ልጄ ሶስና ፋሲል ትባላለች። የአራተኛ ልጄ ናርዶስ ፋሲል ትባላለች።
ከበላይ ሁለት እንዳሉ እንገምታለን። እንግዲህ ሶስተኛና አራተኛ ካልሽ።
ዳግማዊት ፋሲል 24 ዓመቷ ነው። ነህሚያ ፋሲል 19 ዓመቱ ነው። እንግዲህ ይሄንን ይመስላል። ውዱ ባለቤት የሚያለው እንግዲህ እዛው ነው።
እዛው ነው።
እኛ ደግሞ ያው vacation መተናል። እግዚአብሔር ይስጥልን።
እንግዲህ በእረፍታችሁ ጊዜ ሌሎች ቤተሰቦችን ሌሎች ወገኖችንም ለመጠየቅ ሸክፋችሁን የመጣችሁ ትልቅ አክብሮት አለኝ። ወደ አንተ ልምጣ። አንድ ቤተሰብ አይደላችሁም፣ ግን በአጋጣሚው ምንድን ነው የሆነው? ስትደውልልኝ ይሄን ቀጠሮ ይዘን ስለነበር ከቻልክ ተቀላቀለን ስል በደስታ ብለክ አንዱ ሻንጣ ያንተ ነው። ተዋወቅልኝ እባክህ።
ስላገኘኋችሁ በጣም አመሰግናለሁ። በእንደዚህ አይነት መንፈስ ውስጥ መገኘቴ እድለኛ ነኝ ብዬ አምናለሁ። በጥቂትም ጊዜ ውስጥ ወደ አሜሪካንም ብሄድ ለእኔ ብርቅዬ ኢትዮጵያ ወገኖቼ ስለሆኑ ትንሽ ነገር አምጥቻለሁ። አመሰግናለሁ።
የእውነት ክብረት ይስጥልን። እጅግ በጣም ደስ ብሎናል። እቃ መያዛችሁ ወይም ደግሞ የሆነ ነገር መያዛችሁ ብቻ ሳይሆን ወገን ያስፈልጋቸዋል፣ ድጋፍ ያስፈልጋቸዋል፣ አለኝታ መሆን ብላችሁ ላመናችሁበት በአካል መገኘታችሁ፣ ምክንያቱም ጥቂት የእረፍት ጊዜ ይዛችሁ ነው ወደዚህ ስትመጡ፣ ሁሉም በፕሮግራም አድርጋችሁ ነው። ከፕሮግራማችሁ መካከል ግን ሕፃናትን ለመጎብኘት፣ የአእምሮ ህሙማንን ለመጎብኘት በእቅዳችሁ መካከል ስላደረጋችሁ ከልብ ነው ማመሰግነው። መሲ እንግዲህ ዛሬ ፊት ለፊት ወጣሽ እንጂ በተለያየ ጊዜ ልብሽ ለፈቀደው ልብሽ ለነካው በተለያየ ምክንያት የምታደርጊው ድጋፍ እንዳለ እናውቃለን። አሁን በተለይ ግን ይሄን ይዘሽ የመጣሽው ለነ ሳሚ ቶራ የበጎ አድራጎት ድርጅት ውስጥ ላሉ መንትዮች እና ሌሎችም፣ እነሱ ብቻ አይደሉም፣ ሌሎቹም አሉ። እንዲሁም ለቦርናጌን የአእምሮ ህሙማንና የአእምሮ ህሙማን ማዕከል ለሚገኙ ነው። እስቲ ስሜትሽን ግለጪ። ለመምጣት ይህን ፕሮግራም ስትይዢ ከልጆችሽ ጋር የልጆችሽም ድርሻ አለ፣ ከእነሱም ጋር ግን እንዳያወሩ አገድሻቸው። ምንድን ነው አንቺ አስተዋወቅሽና ሶስና እስቲ ከፍ አድርጊውና ማይኩን እንዴት ናችሁ በያቸው ተመልካቾችን።
እንዴት ናችሁ? በጣም አላወራም። አማርኛዬ አወራለሁ ግን አወራለሁ ግን አወራለሁ ግን ጥሩ አይደለም አማርኛ።
ቆይ። ጠጋ አድርጊያት ማይኳን። እሺ። ቆንጆ ነው። ቆንጆ፣ ሀሳብሽን እስከገለጽሽበት ድረስ ቆንጆ ነው። ስንተኛ ክፍል ነሽ? ምን ላይ ነው ያለሽው? እስቲ ስላንቺ ንገሪኝ።
ስምሽን ምናምን በእንግሊዝኛ ተናገሪ። It's okay.
My name is Sosina Fasil. I'm 15. I just finished ninth grade and I'm going to 10th. It's summer break and now we came here to donate, to see family. I've been to Ethiopia once before, but I was little, so I didn't remember much. This is Nardos' first time. And we haven't been out that much, but what I've seen so far, it's nice to like see the country. Yeah.
በጣም ደስ ይላል። እንግዲህ እረፍት ላይ ነሽ፣ ወደ 10ኛ ክፍል አልፈሻል፣ ወይም 10ኛ ክፍል ትምህርትሽን ከመጀመርሽ በፊት በእረፍት ጊዜ ላይ ነው ወደዚህ ከእናትሽ ከእህትሽ ጋር የመጣችሁት። የምትጎበኛቸው ቤተሰቦች፣ የምትጎበኛቸው እህት ወንድሞች፣ ታናናሾች ህጻናቶች አሉ። እንግዲህ ብዙ ታናናሽ እህትና ወንድሞች ሊኖሩሽ ነው። እሺ፣ ናርዶስስ?
ስሜ ናርዶስ ደግፌ ነው እና
ናርዶስ ፋሲል። እሺ፣ በ last name ስለሚጠሩ ነው።
እና 10 ዓመቴ ነው እና ስድስተኛ ክፍል ማለፍ ነኝ።
ስድስተኛ ክፍል አልፈሻል።
አይ።
ገና ልታልፊ ነው። ከአምስት ወደ ስድስት። በጣም ጎበዝ። ምን ይዛችሁ መጣችሁ?
በጣም ብዙ ልብስ ለልጆች እና ሰው እና
በእንግሊዝኛ አውሪ፣ በእንግሊዝኛ አውሪ።
We brought a lot of clothes for people of all ages and just stuff in general that could help them out. And well, we did bring a lot of things, and it took up two big bags and one small one.
እውነት ነው። ሁለት ትላልቅ ሻንጣዎች ውስጥ ብዙ ልብሶች አሉ። በጣም እናመሰግናለን ይዛችሁ ስለመጣችሁ።
እኔም አመሰግናለሁ።
እኔም አመሰግናለሁ።
መሲ፣ ወደ አንቺ ልምጣ።
እሺ መሲ፣ መጀመሪያ የማመሰግነው አንቺ ነው። ምክንያቱም ለሌላው ምክንያት ስለሆንሽ። እግዚአብሔር አንድ ነገር ሲያዝ አንድን ነገር አዘጋጅቶ ነው ለአንድ ሰው። ብዙ መከራን አሳልፌያለሁ፣ ተሰድጃለሁ፣ ተጎድቻለሁ። እግዚአብሔር ይመስገን። መድኃኒዓለም ደግሞ የምፈልገውን የልቤ መሻት አድርጎልኛል። ለእኔ ያደረገው ለማንም አላደረገውም። ብዙውን ጊዜ እንትንሽን እከታተላለሁ፣ ሁሉንም ሚዲያ፣ ግን ወደ አንቺ ሚዲያ ማደላው በጣም የተጎዱትን ወይም መልክ ሳታይ ወገን ሳታይ ታደርጊያለሽ። ቤተሰቦች ያላቸው ናቸው። ሳድግም እድሜ ለእህቴ ግን ሞታብኛለች። የሴት ወንድ ነበረች። እኔ ባልደርስባቸውም አጎቶቼን አክስቶቼን ብቻዋን 13 ልጅ ያሳደገች ናት ብቻዋን። እኔ ስደርስም ደግሞ እኔ ተጨማሪ ሆኜባት እኔ እናቴን እህቴ ነው የምትመስለው። የእኔ ሳያንስ ልጄንም አሳድጋለች። ለዚህ እንመለስበታለን። ግን ለአሁኑ ብዙ ጊዜ እከታተላለሁ። እግዚአብሔር ይስጥሽ። መልክ አታይም፣ ጎን አታይም፣ ሰው አታይም። ብዙ ሚዲያዎች ላይ አደርጋለሁ። ሰው ያያሉ፣ ወገን ያያሉ። በማደርገው ነገር እኔ ፊት ለፊት እንደወጣ አልፈልግም፣ ግን አሁን ለሌላው መማሪያ ይሆናል። ሁለተኛ ነገር ደግሞ ዶክተር በለጸጋ እዛ ነው ያለው። ይሄንን ነገር ብሩንም ሳዘጋጅ አፌን አውጥቼው እንደ ወንድሜ ነው። ሚስቱም ሚና ትባላለች። ዶክተርም ዲያቆንም ነው።
እነሱን አፌን አውጥቼ ጠይቄያቸዋለሁ። ስላሴ ቤተክርስቲያን ላይ የጠየኳቸው ሰዎች አሉ። ብቻ አሰባስቤ $600 ነበረ ከሰው ያገኘሁት። ያንን ነገር በምን ላብዛው ብዬ ያው ስራዬ እንጀራ መጋገር፣ እንደዚህ ምግብ ምናምን ማዘጋጀት እንደ store ነገር አለችኝ እና ያንን ለፋሲካ no ለፋሲካ አይደለም ለገና ነበር ልመጣ የነበረው። ደውዬልሽ ነበረ እንደውም ካስታወሽ እና በዛን ሰዓት የገና ጊዜ ምግብ ሰራሁኝ፣ የጾም መፍቻ ማለት ነው። በየቤተ ክርስቲያኖቹ ሸጬ ምግብ ሸጬ አሰባስቤ $1600 አደረኩት። $600ን 1000 አተረፍኩበት። የልጆቼ እጅ አለበት። እነሱም ደግሞ ከጠየቁት ሰው ላይ አምጥተው 400 ብር
$400
$400 ጨመሩልኝ።
2000 ደረሰ።
አዎ ያ ብር አለ። በዛ ላይ ደግሞ ያው እነሱ አልባሳታቸውን ከዚህ በላይ ከፍዬ ይዤ መምጣት ስላልቻልኩኝ ነው እንጂ በጣም ብዙ ልብስ አለ። እርሳስና እስክሪብቶ ያው እንትን አለብኝ ሚዛን ይዞ እንደገና ደግሞ የባሰባቸውም አሉኝ ቤተሰቦች እና ለነሱ የሚሆነውን እርሳስና እስክሪብቶ አካፍዬ የባለቤት እጅ አለበት እርሳስና እስክሪብቶ ላይ እና እሱን አድርጌ ትንሽ እርሳስና እስክሪብቶ ይዤላቸው መጥቻለሁ። ሚዲያ መውጣትም አልፈልግም። ከዚህ በፊትም የማደርግልሽ እኔ ስሜም እንኳን እንዲገለጽ አልፈልግም። እግዚአብሔር በድብቅ ለእኔ የሰጠኝን ነገር እኔም መውጣትን አልፈልግም። ለዛ ነው። ግን አሁን ለሌላው ትምህርት ይሆናል። ሁለተኛ ነገር ደግሞ 20 ብርም የሰጡኝ ሰዎች $20 የሰጡኝ ሰዎች የት አደረስሽው የት አደረሰችው እንዳይባል የማለትን ያህል ነው። እንደዚህ
እውነት ነው። እኔም በእኔ በኩል ሲላክ ስሜ እንዲገለጽ አልፈልግም ሲሉኝ ሌላ ቅጽል ስምም ይሁን ሌላ እናንተ የምትግባቡበት የሆነ ስም ልትሰጡኝ ይገባል። ምክንያቱም ከተለያየ ቦታ እንዲህ እንዳይሆን ብዬ ብዙ ጊዜ እሟገታለሁና አንዳንዴ ከአቅም በላይ ሲሆን እንዳንቺ አይነቱ ስሜ አይገለጽ ያሉ እያልኩ ነው ሳስረክብ። ሚዲያ ላይ መውጣቱ ምንድን ነው ጥሩ ነገር፣ በትክክል ደርሷል ወይ የሚለውን ነገር ያረጋግጥልናል። ለዛ ነው እኛም በሚዲያ ሽፋን አድርገን በእኛ በኩል የመጣውን ይኸው አስረክበናል ብለን የምንለው። ልክ አሁን አንቺም እንዳልሽው $20 ዶላርም የሰጠ $50 ዶላርም የሰጠ በሀሳብም ያገዘ ምን ላይ ደረሰ የሚለውን ማወቅ ይፈልጋል።
ያንን የማለት ነው። እኔ ከዚህ በፊት ጠይቄም አላቅም። ለእውነት ከሆነ ማድረግ ያለብኝ ራሴን የማደርገው። ለዛም ነው ብዙውን ጊዜ ወይ አካውንታቸውን ወስድና በምንም መንገድ ይሁን ለእነሱ በርከት በሚልላቸው መንገድ እልካለሁ። እንትን እንደሚባለው ማለት ነው። እና አሁን ግን ይሄ ነገር ስላለ ነው የሰው ገንዘብ ያለበት ቦታ ላይ ትንሽ ነገር አስቸጋሪ ነው። ክርስትና ሃይማኖት በእውነት እውነቴን ነው የምልሽ በጣም አስቸጋሪ ነው። እንደው ምንም ባይመስላቸው ግዴታ ያ ነገር የት ሄደ ያንን ማለት ነው። ሚዲያ ላይ ለእውነቱ ከሆነ አልባሳቶቹ የምችለውን ገዝቼ ነው፣ ያልዛ ደግሞ ራሴንና የልጆቼን አጥቤ ነው ያመጣሁት። እዛ የሚጣል ነው እና ስለ አልባሳት በኩል እንኳን ብዙ ሰው ይዘሽልን ሂጂ ብለው ነበረ። No መክፈል ካለብኝ ራሴ ነኝ። አሁን ይሄ ከኪሎ በላይ ነው፣ ሶስት ሻንጣ ነው እንትኑ የነበረው፣ ግን እኔ በአንድ ላይ አድርጌ ነው በሁለት ላይ አድርጌ ነው ይዤ የመጣሁት እና ከዛ በላይ መክፈል እንትን አልልም ብዬ ነው እንጂ ብዙ ሰዎች አልባሳት ይዘሽላቸው ብትመጪ በጣም ደስተኞች ናቸው።
ትልቅ ድጋፍ ነው። እንግዲህ ቶራ የበጎ አድራጎት ድርጅት ሁለት መንትዮች ህጻናትን ያቀረብንበት
እነሱ ላይ ደግሞ አሁን ይኸውልሽ ልጆቼ ያለበት ብዬ ያልኩሽ ለእነሱ ለሶስቱ ልጆች በእውነት እሱን እኔ አሳየዋቸው። በቃ ብዙን ጊዜ ቲቪም አይደለም በቴሌፎኔ ነው እና እንትን የምለው ስለ እውነት ከሆነ እችኛዋ በጣም አልቃሻ ናት፣ ሶስና ማለት ነው። እና ልጁ ለእናቱ ብሎ እንደዛ በመሆኑ በጣም እንትን አለች። ብዙውን ጊዜ ባለቤቴም ይቆጣኛል። እነሱን እንደዚህ አይነት ነገር የሚረብሽ ነገር እንዳሳያቸው አይፈልግም። ግን ወደዚህ ለመምጣት ሀሳብ ስለነበረን በቃ እንደዚህ እንደዚህ ለእነዚህ ልጆች $200 እንደዚህ ቤት ውስጥ አለን ፕሮግራም በሳምንት አንድ ቀንና እንደዚህ ዞረው የለመኑትን ነው $200 ለልጆቹ ለብቻ 10 ሺውን እንሰጣለን ብለን ያልነው የሁለቱ ነው፣ ለሶስቱ ልጆች ማለት ነው።
እንሄዳለን እንግዲህ ወደዛ እንሄዳለን። ከዛ በፊት ጥቂት ቆይታ እናድርግ ብለን ነው። ወደ አንተ ልምጣ ሶል፣ አጭር ነገር ያው አንተም ሻንጣ ሸክፈህን የመጣው።
ይህ ትልቅ ነገር አይደለም። መሲ፣ በዚህ አጋጣሚ ክብር ለሚገባው ለመድኃኔዓለም ክብር ይገባዋል። አንቺ ደግሞ ምክንያት ሆነሽ ላሰባሰብሽን፣ ምክንያት ሆነሽ ደግሞ ይህን ሁላ ህዝብ ላገናኘሽ ለመረጠሽ አምላክ አመሰግንሻለሁ። በዛ ባለፈ ግን አደረግኩኝ አይባልም፣ ተደረገልኝ ብዬ ብል ደስ ይለኛል። ለእነሱ ልጆች ምክንያቶች ናቸው። እግዚአብሔር ይመስገን።
አሜን። በጣም ነው የማመሰግነው። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ እነዚህ የመጡትን እቃዎች ይዘን ወደ ቶራ በጎ አድራጎት ድርጅት እንሄዳለን። ቶራ በጎ አድራጎት ድርጅት የተለያዩ ህጻናትን በስሩ ሰብስቦ እንደ እናት እንደ አባት አያትም እንዲኖራቸው አድርጎ ሙሉ ስነ ልቦናቸውም ማህበራዊ ነገራቸውን በተሟላ መልኩ ከማህበረሰቡ ጋር ተቀላቅለው ነገ የተሻለ ዜጋ መሆን እንዲችሉ እየጣረ ያለ ድርጅት ነው ቶራ የበጎ አድራጎት ድርጅት። እንግዲህ እኔ እንዲሁም ደግሞ የሸገር ኢንፎ ሚዲያ የሚዲያ አጋር በመሆን የተለያዩ ፕሮግራሞችን በዛ ውስጥ የሚከናወኑ ነገሮችን የሚዲያ ሽፋን እየሰጠን እንዲህ ድጋፎች ደግሞ ሲገኙ እጅግ በጣም ደስ ነው የሚለው፣ የሚያኮራው። ያንን እየሰራን ነው የሚገኘው። እዛ ሄደን ለነሳሚም ለሌሎቹም ቤተሰብ መጣልን፣ ልብስ ተገዛልን የሚለው ስሜት እጅግ በጣም ያስደስታል። ልጅነታችንን ማሰብ እኮ ነው። በቀላሉ ልብስ ሲገዛልን እንዲህ በክረምት ወቅት የሚሞቅ ነገር አዲስ ስንለብስ የሚሰጠን ደስታ አለ። እነኚህ ልጆችም ልክ የኛ የልጅነት ትውስታዎቻችን ናቸውና የእናንተ መሄድ በአካል መገኘት እንዴት ናችሁ ብላችሁ መጠየቃችሁ ለእነሱም ትልቅ ነገር ነው። አስቀድሜ በእነሱ ስም ከልብ አመሰግናለሁ። የእነሱ ስሜት ደግሞ ምንድን ነው የሚለውን ሄደን እናጋራለን ማለት ነው። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ አሁን ቶራ የበጎ አድራጎት ድርጅት ደርሰናል። ከልጆቹ ጋር ተገናኝተናል። ፍቅርን አብዝተው ሰጥተውናል። በጣም ደስ ብሎናል። እንዴት ናችሁ? ሁሉ ሰላም? እስቲ ትምህርት ቤት የሚገባ በዚህ አሁን በሚቀጥለው ዓመት እጁን ያውጣ። በስማማ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ተማሪ አለ። ለተማሪዎች
አንተስ ገብተሃል?
አዎ ተማሪ ነው እሱም አንዱ አይደለም። ለማንኛውም እንግዲህ እዚህ መጥተው ያዩትን እነ መሲ እነ ሶል የሚነግሩን ነገር ይኖራል። ለወደፊትም አጋርነታቸውን ያሳያሉ። በእናንተ አርአያ ሌሎችም እነኝህን ህጻናት እንደሚደግፉ ባለሙሉ እምነት ነኝ። ወይዘሮ ገነት እንግዲህ የምትዩ ነገር ካለ መጀመሪያ ግን የትምህርት መርጃ ቁሳቁሶቹን እነ ናርዶስና ሶስና ይሰጡልናል። እስቲ አውጥተሽ ስጪ። እሺ፣ እርሳስ በጣም ደስ ይላል። እርሳስ፣ ላጲስ፣ color፣ እስክሪፕቶ ነው። እርሳስ ነው እስክሪፕቶ። ያ እስክሪፕቶ ለሁሉም ይበቃል አይደለ? በጣም ጥሩ።
16 ናቸው። በደንብ ለአመት ይበቃቸዋል።
ወዬ እርሳስ ተሰጠ። በጣም ነው የምናመሰግነው። አልባሳቱንም ያው ለአዋቂዎች
ለአዋቂዎችም የሚሆን ነው እንግዲህ ለልጆቹ የሚሆነው። ይሄንን ግን አንቺ ብትሰጪ ለመሰለሽ አንድ ብቻ ነው ጫማ ያመጡት።
እንቺ
ሶስና እሱንም አምጪው። አዎ ይሄም አልባሳት ነው። በእርግጥ እሱን ስላየውኝ ትልልቆቹን ስላየውኝ ለእነሱ የሚሆን ብዬ ነው እንትን ያልኩት። ህጻናቶቹን አላየውም።
ቃል እገባላችኋለሁ ለትንንሾቹ ሰው ካገኘሁኝ በሻንጣ አድርጌ እልካለሁ። ያው በመጠናችሁ ስላላመጣሁኝ I'm sorry፣ በጣም ይቅርታ። ያየሁት ሳሚን ትሁንንና በሱ ፍቃድን ነው ያየሁት የነበረው፣ ለዛ ነው። እንደገና ደግሞ ለሶስቱ ይሄ 10,000 ብር ነው። ለሶስቱ ነው ለትምህርት ቤት። ይሄ የነሱ ስጦታ ነው፣ የልጆቹ ስጦታ ነው። እንደገና አሁን አካውንቱን ትሰጭኝና 30,000 ብር ወደ አካውንት እንትን እላለሁ። 30,000 ብር እንግዲህ ከጎናችሁ ነን። እኔም እናታችሁ ነኝ፣ እነሱም እህቶቻችሁ ናቸው። ጎበዝ በርቱ፣ ማሚን እንዳታስቸግሩ፣ ጎበዝ ልጆቹ ነው።
በጣም እናመሰግናለን። በጠቅላላው ወደ 40,000 ብር ማለት ነው እንግዲህ በገንዘብ፣ ሌላኛው ደግሞ በአልባሳት አንድ ላይ እየተጨመረ ነው።
ትልቁ ነገር አሁን እነኚህ ልጆች እንዳያችኋቸው ፍቅር የሚሰጡ ልጆች ናቸው። የሰው ፍቅር ይፈልጋሉ። ከሚሰጣቸው material እና ብር በላይ ፍቅር ይፈልጋሉ። ከኛ የሚጠበቀው ይሄ ነው። አንድ ጊዜ ጊዜ ሰጠናቸው መተን እንደዚህ አብረናቸው ስንጫወት ትልቅ እንትን ነው ያላቸው እና
ለምን ታለቅሳለህ?
ስለዚህ ይሄንን እርግጠኛ ነኝ ከዚህ በኋላ ትደግሙታላችሁ፣ ታያቸዋላችሁ ብለን እናስባለን። ሌላ አሁን እንደነገርኳችሁ ስምንት ልጆች የሚቀጥለው መስከረም ላይ እንግዲህ ከጀመርን ይሄ ድርጅት አንድ አመት፣ ድርጅቱ ከተጀመረ 2 አመቱ ነው። ልጆች ከተቀበልን ግን አንድ አመት ከ6 ወራችን ነው። በዚህ አመት ትምህርት ቤት የገቡ ልጆች አልነበሩንም። እነኚህ ሁለት ልጆች already የጀመሩ ስለነበሩ ትምህርት ቤት እንዲገቡ አድርገናል። ይችን የቁርጧን ጊዜ እንዲጨርሱ አሁን ሁሉንም ስምንት ልጆች እንግዲህ መስከረም ላይ እግዚአብሔር ቢረዳ የተሻለ ትምህርት ቤት እንዲማሩ እናደርጋለን። የሚረዳቸው መምህር ቤት ውስጥም ተቀጥሮላቸው ይችን 3 ወርም በደንብ እንዲማሩ ዝግጅት እያደረግን ያለ ነው። እግዚአብሔር ከፈቀደ መስከረም ላይ ስድስት ስምንት ልጆች ሲገቡ መቼም material ኡ፣ የትምህርት ቤት ወጪው፣ ልብስ አለ፣ ዩኒፎርም አለ፣ ብዙ ነገር አለ እና ከጎናችን ትቆማላችሁ ብለን እናስባለን። እኛ አሁን ህዝቡን የምንጠይቀው ትምህርት ቤት ሲገቡ የሚያስፈልጋቸው ከማንም ልጅ በመካከለኛ ደረጃ ላይ ኢትዮጵያዊ ልጁን በሚያስተምርበት ደረጃ እንዲማሩ እንፈልጋለን። ጥሩ ትምህርት ቤት እንዲገቡ እንፈልጋለን። ለዛ የህዝቡን እገዛ እንፈልጋለን። ከጎናችን ትቆማላችሁ ብለን እናስባለን እና እነሱም ቃል ገብተዋል። ባለፈውም እነ ሳሚ ቃል ገብተዋል። ጥሩ ትምህርት ተምረው ጥሩ ውጤት አምጥተው ጥሩ ልጆች ነው ሊያስመሰክሩ ቃል ገብተዋል። ይሄንን በተግባር ያደርጋሉ ብለን እናመሰግን እናደርጋለን። ላመጣችሁልን ሁሉ እግዚአብሔር ይስጥልን። እግዚአብሔር በበጎ ይመልስላችሁ። በልጆቻችሁ ሁሉ ነው በልጆቻችሁ አገኙት። እግዚአብሔር ይስጥልን። እግዚአብሔርም በልጆቹ ስም አመሰግናለሁ።
እኛም እናመሰግናለን።
በዚህ አጋጣሚ እግዚአብሔር እድሜውን ጤናውን ከባላችሁ እጅሽ ጋር እድሜና ጤና ያበድራችሁ። መቼስ ከምንም ከማንም በላይ የእነሱ አምላክ ይጠብቃችሁ።
አሜን።
እና በርቺ።
እኔም ላመሰግንሽ እፈልጋለሁ።
እኔ ብቻ ሳልሆን ይኸው የክሩን እያየሽው ነው። ይሄ ሁሉ ህዝብ ነው እነኝህ ልጆች እያሳደገ ያለው፣ ብቻዬን አይደለም።
ለማንኛውም ሰብሳቢ ማግኘት ቀላል ነገር አይደለም።
አሜን።
ውጭ የወደቀውም ደግሞ እንደዚህ መድኃኒዓለም ሞልቶለት ደግሞ ሰብሳቢ ያገኝ። ለእናንተ ግን እነዚህን ስለያዛችሁ መቼም እግዚአብሔር ይስጣችሁ፣ ምክንያት ሆናችሁላችኋልና መቼስ እግዚአብሔር ብድራችሁን ይክፈላችሁ።
Hope is that you guys do well in life, and when you guys grow up too, you guys get to come back and see the new, if there are any, see new kids and give them. When people help, it's your turn to start helping too. I think I'm starting to cry.
It's sad not seeing that not many the amazing kids don't get to have families that are amazing for them, that they deserve, but you have all the other people that help and support you. You'll see that it's going to be hard not going through without it, but you will accomplish it, anything that you want. And I'm really happy to see that people get to help with kids that need it.
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።